ወራህመቱላሂ ወበረካቱሁ። ሰላም ናችሁ? እንዴት ነው? የአህመዲን ፈርኒቸር ቤተሰብ የሆናችሁ በሙሉ እንዴት ይዟችኋል? ሰላም ነው? እንዴት ነው ክረምቱ? አየሩ አሪፍ ነው አይደል? ሁሉም መቼም ብርዱና ዝናቡን መቼም አልቻልነውም። አማናችሁ እናንተ እንዴት ይዛችኋል? ሰላም ነው አይደለ? የቻናሌ ቤተሰብ ተከታይ የሆናችሁ በሙሉ ይሄው ዛሬ እነዚህን እቃዎች ይዤላችሁ ቀርቤያለሁኝ። እስከ ዛሬ ድረስ ያው comment በሚሰጠኝ ሁልጊዜ አንተ ነጭ ነጭ እቃ ብቻ ነው እንደምታወጣው እየተባልኩ ነው። ስለዚህ እስኪ ዛሬ ከቀይም ከቡኒው፣ ይሄ ጥቁር ቡኒ ነው፣ ከሱም ላሳያችሁ ብዬ ነው ከሁሉም ነገር ማለት ነው። አሁን ይሄ እቃ እነዚህ እቃዎች የአንድ እህታችን እቃ ነው። ከሳውዲ ለቤተሰቦቿ ለእናትና ለአባቷ ሀዲያ ስጥልኝ እስኪ surprise አድርግልኝ ብላ ነው እሷ ልጅቷ ማለት ነው። እኔ አሁን ላስገባላት ነው። አሁን ከአሱር አካባቢ ላይ እዚሁ ቅርብ ነው፣ ኬሚሴ አካባቢ ነው፣ ቅርብ ነው። አሁን ላስገባላት ነው እና ይሄ ከመግባቱ በፊት ይሄንን እንድታዩት ብዬ ነው እኔ ማለት ነው። ለቤተሰቦቿ ላስረክብላት ነው። ስለዚህ ለእናትና ለአባቷ ነው። ቀጣይ ደግሞ ለራሴ እንትን ብላኝ ለራሷ ጀምሬላታለሁ። ስለዚህ አንድ ቁምሳጥንና ይሄ አልጋ ማለት ነው ሁለቱን ያዘዘችው። ቁምሳጥኑን ላሳያችሁ። ይችን ቁምሳጥን አሳይቻችሁ አላውቅም። እቺ ሁለት ተከፋች ብዙውን ጊዜ ትጠይቁኛላችሁ አንዳንድ ሰዎች ቦታችን ጠባብ ነው ለምትሉ ማለት ነው። ይሄው ቁመቱም ይሄን ይመስላል፣ ይሄን ይመስላል። ሁለት ተከፋች ነው። እነዚህ ዲዛይኖች አሉ። እነዚህ ዲዛይን በተለያየ አይነት ቀለም ይቀባል። እነዚህ ጉድጓድ የምታዩት ማለት ነው። በተለያየ አይነት ቀለም እነዚህን እንቀባቸዋለን። ልጅቷ ወጥ ይሁንልን ብላ ነው ቀለሙ ማለት ነው። ወጥ ይሁንልን ብላ ነው። ይሄ ለብቻ፣ ይሄ ለብቻ፣ ይሄ ለብቻ ነው የምንቀባው። በአራት ተከፋችም በሶስትም እንደዚሁ በአምስትም አድርገን እንሰራዋለን። እስኪ ላሳያችሁ። ይሄን ይመስላል። እስኪ የተመለከታችሁት ነው አይደለም? ይሄም ይሄን ይመስላል። ይሄ ተነሽ ነው። ይሄ እዚህ ጋር የሱፍ መስቀያ ነው። እዚህ ጋር የሱፍ መስቀያ ነው። ያ ቤተሰቦቿ ትልልቅ ሰዎች ስለሆኑ ሱፍ ነገር አይጠቀሙም፣ ልብስ ለመያዣ ነው ስላሉ ለልብሳቸው መያዣ ዝም ብለህ መደርደሪያ ብቻ አድርግልኝ ብላኝ ነው። እዚህ ጋር ራሱ መሳቢያ ነበር የሚሆነው። ይሄን ዝም ብለህ ክፍት አድርገው ለጫማ ለምናምን ለተለያየ ለካልሲ ፓንት ማስቀመጫ ብላኝ ነው። ክፍት አድርግላቸው ስላለች ነው። ይሄንን አሁን እንደዚሁ መደርደሪያ ልክ እንደዚሁ ሶስት መደርደሪያ ይሆንልን ብላ ነው። ስለዚህ ይሄን ይመስላል። እንደዚሁ መደርደሪያ ሲደረግበት ከፈለገ ይሄ አንስተው መጠቀም ይችላሉ። እና ጽድት ያለች እቃ ናት። እኛ ሀቁን እውነቱን ነው የምነግራችሁ ያለውን ነገር ማለት ነው። በዚህ በሚዲያ ላይ የተለያየ መቀጣጠፍ ምናምን ነገር ብዙም እንትን አንልም። እውነት እውነቱን ነገር ያለውን ነገር ጥሩ እቃ የሆነውን ጥሩ እቃ ነው ብለን የምናቀርበው። ስለዚህ ይሄን ይመስላል በዚህ በኩል ማለት ነው። አሁን ወደ አልጋው እንግባ። አልጋው ይሄው ይሄ ነው አልጋው። የራሷ ምርጫ ነው። በራሷ ዲዛይን ይሄን የመረጠችው አልጋው ማለት ነው። እና እዚህ ጌጥ አሉት እዚህ ጋር ያው leather እንዳይሆንብኝ ስላለች ይሄን ለማድረግ እኛ ሞክረናል። እዚህ ጌጡ ማለት ነው። ይሄንን ራስጌውም ላይ እንደዚሁ leather ካለው ይሄ ይሻለኛል ያምራል ምናምን ስላለችኝ እኔ ያው እኛ የምንሰራው በእናንተ ፍላጎት ነው። በእሷ ፍላጎት ይሄን ሰርተን አዘጋጅተንላታል። ይሄም ይሄን ይመስላል። እዚህ ጋርም ይሄን ነው ጌጡ። እሷ ግን የሰጠችኝ እነዚህ ሶስቱ ብቻ ናቸው። እነዚህ እሷ የሰጠችኝ እነዚህ ብቻ ናቸው። አሁን እኔ በራሴ ይሄን ጨምሬ ውበት እንዲኖረው አድርጌያለሁ። ይሄ ጌጥ ነው። ይሄን frame ጨምሬላታለሁ። ይሄ frame ጨምሬላት ነው በራሴ ማለት ነው። የበለጠ እንደውም አሳምሮታል፣ ፏ አድርጎታል የበለጠ ማለት ነው። ግርጌውም ላይ እንደዚሁ ጨምሬበታለሁ። ይሄንኑ ጌጥ ይሄንኑ frame ጌጥ ማለት ነው። ይሄንኑ frame ጌጥም ጨምሬበታለሁ። ይሄው ግርጌ ላይ እንደምትመለከቱት ማለት ነው በዚህ ጋር እና ዋጋቸውን እስኪ ልንገራችሁ። ያው ብዙ ሰዎች comment ላይ ገብታችሁ ዋጋ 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 ንገረን ነው የምትሉት። አሁን ዋጋ በአሁኑ ሰዓት የሀገራችን የኑሮ ውድነት ዛሬ ነገ በሳምንት ውስጥ ይጨምራል፣ በወር ውስጥ ይጨምራል። ወላሂ አዛ እያደረገን ነው፣ ግራ እየገባን ነው። ትናንት ራሱ ቀለምም የተለያየ ነገራቶች እንደዚሁ እየጨመሩብን ነው። ቀላል የሚባል አይደለም ጭማሪ። ትርፋችን የኛ ዜሮ ነው፣ በቃ አነስተኛ ነው። እና ይሄን ያክል ዋጋችሁ እንደው በቃ እያለ ነው ብዙ ሰው ማለት ነው። ስለዚህ እኔ አሁን በቃ ያለውን ነገር ትክክለኛ ዋጋ ነው ልንገራችሁ። ይሄ አልጋ የምታዩት የያዝኩላት ይህንን አልጋ በቅናሽ አድርጌ ነው። ይሄ አልጋ የያዝኩት 12,000 ብር ነው። ይሄን አልጋ የምታዩት ሙሉ ከፍራሽ ውጭ ማለት ነው። ከፍራሽ ውጭ 12,000 ብር ነው ይሄ የተያዘላት ይሄ አልጋ ማለት ነው። ስለዚህ ቁምሳጥኑም እንደዚሁ ደግሞ በተመሳሳይ ማለት ነው። ይሄን ቁምሳጥኑም ይሄንኑ እንደዚሁ ተመሳሳይ 12,000 ብር ነው ቁምሳጥኑም የተያዘላት ይሄ ቁምሳጥን ማለት ነው የምታዩት።
ስለዚህ እኛ ቅናሽ አስተያየት እያደረግን በቃ ባለው ዋጋ ነው። ይሄ በፊት ይሄ ቁም ሳጥን 6000 7000 ነበር፣ አሁን ነው የጨመረው። አልጋውም ይሄ እንደዚሁ ዝቅተኛ ነበር። አሁን ቅርብ ጊዜ በቃ አመት አይሆነውም። አሁን ይሄ 7000 ብር 8000 ብር ድረስ ነበር ይሄ የምንሸጠው፣ አሁን ነው የጨመረው። ስለዚህ እኛም እየተቸገርን ነው፣ ለመናገርም እያሳፈረን ነው። በዋጋ ላይ እናንተ በይበልጥ በውስጥ መስመር ግቡና አናግሩኝ። እኔ ቀንስላችኋለሁ፣ አስተያየት አደርግላችኋለሁ። ብዛትም ካለውም ሁሉም ነገርም እኔ ቃል ብቻ አይደለም፣ ዝም ብሎ ወሬ ብቻ አይደለም የማወራው፣ በተግባር አሳያችኋለሁ። ያለውን ነገር እኔ እየቀነስኩ በሀቁ ተገቢ ያልሆነ ጥቅም ደግሞ አልፈልግም። የማንንም ሰው ሀቅ አልፈልግም። ስለዚህ የሀቁን ነው እኔ የምሰራው። ይሄ ማግኘት ያለብኝ አገኛለሁኝ። እናንተም እንደዚሁ ከውጭ ሀገር ይሄን ገንዘብ ስታመጡ ወላሂ ለፍታችሁ ደክማችሁ ምን ብላችሁ ነው የምታመጡት? እኛም ደግሞ ለፍተን ነው የምናገኘው። ስለዚህ እኔ በአቋራጭ መበልጸግም አልፈልግም። ያለውን ሀቁን ነገር ነው የምነግራችሁ። በይበልጥ ግን በውስጥ መስመር ገብታችሁ አናግሩን እላለሁኝ። ወሬ አበዛሁባችሁ። ለዛሬ ይሄ ይበቃኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
لبيك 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 اللهم لبيك، لبيك لا شريك لك لبيك، إن الحمد